ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች፣ Apple cider vinegar ብዙ የጤና ጥቅሞች አሉት። ክብደትን ለማስተካከል፣ ቦርጭን ለመቀነስ፣ fat ን ለማቃጠል እንዲሁም ቆዳችን ላይ ለሚከሰት ለብጉር እንዲሁም ደግሞ በተጨማሪ ለብዙ ለሌሎች የጤና ችግሮች ለመድኃኒትነት ይውላል። እንዲሁም apple cider vinegar antioxidant ነት አለው። ይህ ማለት ታዲያ በሰውነታችን የሚፈጠሩ አላስፈላጊ የሆኑ ኬሚካሎችን ያስወግዳል፣ እንዲሁም toxin ኦችን ያስወግዳል። እንዲሁም free radicals የምንላቸው ወይም ደግሞ ሰውነታችን ላይ ብግነት ሊያስከትሉ የሚችሉ እንዲሁም ለተለያዩ ህመሞች ሊዳርጉን የሚችሉ toxic ኬሚካሎችን በቀላሉ ማስወገድ ይችላል። Apple cider vinegar ባክቴሪያን፣ ቫይረስን እንዲሁም ደግሞ ፈንገስን ይገላል። እንዲሁም የሰውነታችን የበሽታ የመከላከል አቅማችንን ይገነባል። ይህንን የሚያደርገው ታዲያ ከአንጀታችን ጋር በመተባበር ነው። አንጀታችን ውስጥ የሚገኙ አላስፈላጊ ባክቴሪያዎችን ይገላል። እንዲሁም ደግሞ ጤናማ የሆኑ ባክቴሪያዎች እንዲያድጉ ያደርጋል። እንዲሁም apple cider vinegar በሰውነታችን ውስጥ የበሽታ መከላከልን የሚሰሩትን ሴሎች ለምሳሌ እንደ T cell የምንላቸው የነጭ የደም ሴል አይነት ነው። እንዲሁም ደግሞ በተፈጥሮ ገዳይ የምንላቸው ሴሎች በሰውነታችን ውስጥ ያሉ ናቸው። በተለይ ከውጭ የሚገቡ ባክቴሪያዎችን፣ ፈንገሶችን እንዲሁም ቫይረሶችን በመግደል የሚታወቁ ናቸው። እነዚህ ሴሎች ታዲያ እንዲበዙ ወይም ደግሞ ቁጥራቸው እንዲጨምር ያደርጋል። እንዲሁም በተጨማሪ ብዙ ሚኔራሎችን እንዲሁም ደግሞ ቪታሚኖችን ይይዛል። ዝንጅብል ደግሞ የሰውነታችን የበሽታ የመከላከል አቅም strong ወይም ደግሞ ጠንካራ እንዲሆን ያደርጋል። እንዲሁም ደግሞ ባክቴሪያዎችን ይገላል፣ ትኩሳትን ያበርዳል፣ እንዲሁም ደግሞ ብርድ ብርድ የማለትን ስሜት ያስተካክላል። ማር ደግሞ የበሽታ የመከላከል አቅማችንን ይገነባል። እንዲሁም በውስጡ ብዙ antioxidant ኦችን ይይዛል። ይህ ታዲያ በሰውነታችን አላስፈላጊ የሆኑ ኬሚካሎችን ያስወግዳል። እንዲሁም ደግሞ free radical ኦች የሰውነት ብግነት እንዳያስከትሉ ያደርጋል። እንዲሁም ማር ሳልን ያስታግሳል። እንዲሁም ደግሞ የጉሮሮ ህመምን ያስታግሳል። በተጨማሪም ቫይረሶችን፣ ባክቴሪያዎችን እንዲሁም ደግሞ ፈንገሶችን ይገላል። እንዲሁም አረንጓዴ ሻይ ደግሞ በውስጡ ከፍተኛ የሆነ antioxidant ይይዛል። በነገራችን ላይ ከሌሎች ሻዮች አንጻር ስናይ አረንጓዴ ሻይ ቅጠል በውስጡ የያዘው antioxidant በጣም ብዙ ከመሆኑ የተነሳ በሽታን የመከላከል እድሉ ወይም ደግሞ ሁኔታው በጣም ከፍተኛ ነው። በውስጡ polyphenol የምንለው antioxidant ይይዛል። እንዲሁም ባክቴሪያዎችን፣ ፈንገሶችን እንዲሁም ቫይረሶችን ይገላል። በተጨማሪም የሰውነት የበሽታ የመከላከል አቅምን ይገነባል እንዲሁም ያጠናክራል። ሌላው ደግሞ ሎሚ ነው። ሎሚ የሰውነት የበሽታ የመከላከልን አቅም በመገንባት ይታወቃል። እንዲሁም ደግሞ የቪታሚን ሲ ይዘቱ በጣም ከፍተኛ ነው። በሰውነታችን ላይ የሚከሰቱ ማናቸውንም አይነት ቁስለቶች ቶሎ በማሻል ይታወቃል። እንዲሁም የቫይረስን ባክቴሪያን በመግደል ይታወቃል። በተጨማሪም ለኢንፌክሽን የመጋለጥ እድላችንን በጣም ይቀንሳል። እንዲሁም ደግሞ የሰውነታችን የአሲድነት ሁኔታ በመቀየር ወደ alkaline ይዘት እንዲኖረው ያደርጋል። ይህ ማለትም የ pH መጠንን በሰውነታችን ከፍ እንዲል ያደርጋል ማለት ነው። እነዚህን ሁሉ ካልኳችሁ ታዲያ ከነዚህ ሁሉ የሚዘጋጅ ውህድ ለሰውነታችን በጣም ወሳኝ ነው። የሰውነታችን የበሽታ የመከላከል አቅም በጣም ይገነባል። ሁሉንም አይነት የባክቴሪያ ፈንገሶች እንዲሁም ደግሞ ቫይረሶችን ይከላከልልናል። እንዲሁም በሰውነታችን ውስጥ free radicals ወይም ደግሞ እነዚህ ሰውነታችንን ሊጎዱ የሚችሉ ኬሚካሎች እንዳይጠራቀሙ ያደርጋል። እንዴት ይዘጋጃል ታዲያ? ይህን ውህድ ታዲያ እንዴት እናዘጋጅ? የሚያስፈልጉን ነገሮች አንድ የሾርባ ማንኪያ apple cider vinegar፣ ግማሽ የሻይ ማንኪያ ማር፣ ሌላው ደግሞ ሩብ የሻይ ማንኪያ ዝንጅብል powder ወይም ደግሞ ዝንጅብል ማግኘት ከቻልን መጠቀም እንችላለን። እንዲሁም የተጨመቀ ግማሽ ሎሚ እናዘጋጃለን። ከዛ አንድ ብርጭቆ የፈላ ውሃ እናደርጋለን። እዛ ውስጥ የሻይ ቅጠላችንን ወይም ደግሞ የአረንጓዴ ሻይ ቅጠል እዛ ውስጥ እናደርግበታለን። በበቂ ሁኔታ ከቆየልን በኋላ የሻዩ ወይም ደግሞ የውሃው ቀለም ከተቀየረ በኋላ ቅድም ያልናቸውን ነገሮች በሙሉ እዛ ውስጥ እንጨምራቸዋለን። ሎሚውን፣ ዝንጅብሉን እንዲሁም ማሩን እዛ ውስጥ እናደርጋለን። እንዲሁም apple cider vinegar ኡን እንጨምረዋለን። አንድ ላይ እናማስላለን። ይህንን እንጠጣለን። መጠጣት ታዲያ ያለብን ጠዋት ቁርስ ከመብላታችን በፊት ቢሆን ውጤቱ በጣም ያማረ እንዲሁም ጥሩ ውጤት ያስገኛል። ስለዚህ ሁላችሁም እንድትሞክሩት ጋብዛችኋለሁ። በተለይ የስኳር ህመም ያለባችሁ፣ የደም ግፊት ያለባችሁ፣ የኮሌስትሮል መጠናችሁ ከፍ ያለ እንዲሁም ሌሎች የጤና ችግሮች ያለባችሁ ሰዎች ይህንን ሻይ መጠጣት ትችላላችሁ። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱ ላይ ጥያቄ ካላችሁ ልትጠይቁን ትችላላችሁ። እንዲሁም comment section ላይ inbox አድርጉልኝ። የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። መልካም ጊዜ።